ሰላም ስትፈልጉ ለብቻችሁ ነው። ብቻችሁን በምትሆኑ ጊዜ ከእግዚአብሔር ጋር ትነጋገራላችሁ። ጸጥ ባለ ቦታ፣ በቤተ ክርስቲያን፣ በየእምነታችሁ፣ ሙስሊም ከሆናችሁ በመስጊድ በምትሆኑ ጊዜ እግዚአብሔርን ቀጥታ ታገኙታላችሁ። ግርግሩ ተነጠሉ። በግርግር ጊዜ ከገበያው፣ ከጫጫታው፣ ከከተማው፣ ከዳንሱ፣ ከጭፈራው፣ ከቲክቶኩ፣ ከፌስቡኩ ተነጠሉና ስልካችሁን አጥፍታችሁ ቢያንስ በሳምንት ለአንድ ቀን እረፍት አድርጉ። ራሳችሁን አገኙ። ስኬታማ ሰዎች በነገራችን ላይ ለራሳቸው ጊዜ ይሰጣሉ። ለራስ ጊዜ መስጠት ማለት ከግርግሩ፣ ከ social media፣ ሁሉን ነገር በእናንተ ዙሪያ ያለን ኔትወርክ አጥፍታችሁ፣ ዓለም ላይ ያለውን ግርግር አጥፍታችሁ ከፈጣሪያችሁ ጋር ብቻ ተገናኙ። እኔ በረከት ወደ እናንተ ይመጣል። ስኬት ወደ እናንተ ይመጣል። ለራሳችን ጊዜ ሳንሰጥ እንዴት ነው በረከት ልናገኝ የምንችለው? በረከት እግዚአብሔር የሚሰጠን ቢያንስ ባለን በተወሰነ ጊዜ ከእግዚአብሔር ጋር ግንኙነት ሲኖረን ነው። ለዛ ነው ጸሎታችን ሁሉ ዋጋ የሌለው የሚሆነው። ጭፈራ ላይ ሆነህ እግዚአብሔር ጋር ሳትገናኝ፣ ከመንፈስ ቅዱስ ጋር ሳትገናኝ ጸሎት ብታደርግ ዋጋ አይኖረውም። ነገር ግን ሁሉን ነገር አጥፍተህ፣ ሁሉን ነገር በዙሪያ ያለውን ትርምስ አጥፍተህ፣ አእምሮ ውስጥ ያለውን ጫጫታ አጥፍተህ ከእግዚአብሔር ጋር መገናኘት ቻል። ያሉ ኔትወርኮችን ስታጠፋ፣ ያሉ የሚጎትቱን በዙሪያ ያሉ ነገሮችን ስታጠፋ ከእግዚአብሔር ጋር ቀጥታ ትገናኛለህ። እግዚአብሔር በጫጫታ መሃል ወደ አንተ አይመጣም። በጭፈራ መሃል ወደ አንተ አይመጣም። በቲክቶክ መሃል ወደ አንተ አይመጣም። እግዚአብሔር የምታገኘው በአርምሞ፣ ራስክን በማግኘት፣ ዓለምን በማጥፋት ውስጥ እግዚአብሔር ጋር ቀጥታ ትገናኛለህ። ያሉ ድብስብስ መብራቶችን ስታጠፋ ትክክለኛውን መብራት እግዚአብሔርን ታገኘዋለህ፣ አምላክን ታገኘዋለህ። ይህ ባልሆነበት ሁኔታ ጸሎት ባደርግ አልተሰማውም ብትል ዋጋ አይኖረውም። እንዴት ይሰማሃል? አላገኘውም እኮ፣ ሌላው ኔትወርክ ጋር እኮ ነህ፣ ከአምላክ ጋር አልተገናኘህም። ከአምላክ ጋር የሚያገናኘው አንድ መንገድ ብቻ ነው፣ እሱም ጸጥታ፣ በዙሪያ የከበቡህን ማጥፋት፣ ኔትወርኮችን ማጥፋት፣ ከሁካታው መውጣት፣ ነፍስህን መከተል፣ ሰላም ያለበት ቦታ ሆነህ ወደ እግዚአብሔር ብቻ ማሰብ፣ በእግዚአብሔር እርግጠኛ መሆን፣ በዛሬ ደስተኛ መሆን፣ ትልቅ አባት እንዳለህ ማሰብ፣ ከአባትህ ከወላጅ አባትህም በላይ ዘላለማዊ አባት እንዳለህ እርግጠኛ መሆን። ያን ጊዜ በረከት ወደ አንተ ይመጣል። ያን ጊዜ ጭንቀት ካንተ ይርቃል። ያን ጊዜ የሚያስጨንቁ ርኩሳን መናፍስት ይርቃሉ። ቅዱስ መንፈስም ወደ አንተ ይመጣል። ቤትህም በበረከት ይሞላል። እየነገርኳችሁ ያለሁት ስለ ሃይማኖታዊ አስተምሮ አይደለም። ይህ በየትኛውም ሃይማኖት በየትኛውም እምነት ይሰራል። አብዛኛው እምነት አብዛኛው ፈጣሪ እንዳለ ያምናል። ስለዚህ ከኃያሉ ጋር ለመገናኘት የራሱ ጊዜ ካልሰጠ የሚያስበው ሁሉ አይሳካለትም። የሚያስበው ሁሉ ይበተንበታል። የሚሰራው ሁሉ አይከናወንለትም። ስለዚህ ለሚገዛለት አምላክ ጊዜ መስጠት አለበት። ጊዜ መስጠት አለብን፣ አለባችሁ። ይህ ካልሆነ ለጊዜው እንኳ የተሳካልን ቢመስለን ቀጣይነት ያለው ስኬትን ልናገኝ አንችልም። ብዙ ጊዜ በእምነቱ ጠንካራ የሆነ ሰው ደስተኛ ሆኖ ነው የሚኖረው። ባለው በሀብት መጠን እንኳ ዝቅተኛ ቢሆን በኑሮ ግን ደስተኛ ነው። ስኬት ማለት ደግሞ ከሞላ ጎደል ብዙ ደስታን ማግኘት መቻል ነው። ደስታን ማግኘት መቻል። ይህ ደግሞ ፈጣሪን በማምለክ የሚወደኝ አለ ብሎ በማሰብ፣ ከማንም በላይ ከሰዎችም በላይ የፈጠረኝ እኔን ይወደኛል ብሎ ማሰብ የሚሰጠውን ደስታ የሰው ፍቅር አይሰጥም። የአምላክ ፍቅር የሚሰጠውን ደስታ ማንም ሊሰጥ አይችልም። ሰው ተስፋ የሚቆርጠው ፈጣሪ ትቶኛል፣ ክዶኛል ብሎ ሲያስብ ነው። ነገር ግን አምላኬ ይወደኛል፣ ሁልጊዜም ከኔ ጋር ነው ቢል ለዛሬ ተስፋ አይቆርጥም፣ ነገን ተስፋ ያደርጋል። ነገን ተስፋ ካደረገ ደግሞ ዛሬ ባለው ጊዜ ሁሉ የአቅሙን ይሞክራል ማለት ነው። በሞከረ መጠን ደግሞ ስኬታማ ይሆናል ማለት ነው። ስለዚህ መጀመሪያ እምነትን ማስተካከል፣ የእምነትን እይታ ማስተካከል ቁልፍ ነገር ይሆናል ማለት ነው ለስኬት። ተጠራጣሪ ሰው ስኬታማ አይሆንም። አንድን ነገር በትክክል ማመን ያስፈልጋል። አምላክ እንደሚያግዘህ ካመንክ ዛሬን ትሰራለህ። ስለዚህ ነገ ያማረ ይሆናል ማለት ነው። ዛሬንም ደስተኛ ትሆናለህ ማለት ነው። በተስፋ ተሞልተህም በበረከትም ትባረካለህ ማለት ነው። ከሰዎች ጋር ያለ communication ም ጥሩ ይሆናል ማለት ነው። ይህ ሁሉ ውጥንቅጥ የመጣው፣ ይህ ሁሉ ችግር አሁን የምናየው የሚከሰተው እምነት ስለጎደለን ነው። ጥንት አባቶቻችን ይኖሩት የነበረው ደስታና ተድላ ብዙ ሀብት በማጋበስ፣ ትልቅ ቤት በመስራት፣ መኪና በመንዳት አልነበረም። ነገር ግን ከኛ በላይ በጣም ደስተኞችና እድሜ ጠገቦች ነበሩ። ይህ የሆነበት ምክንያት ለአምላካቸው ቀናኢ ስለነበሩ ነው። በአምላካቸው ሁልጊዜም ደስተኞች ስለነበሩ ነው። ሌላ ምንም ምክንያት የለውም።